የጤና ቤተሰቦች እንደምናላችሁ። ዛሬ ደግሞ በዚህ ቪዲዮ በተለይ በተለይ ደግሞ ለእህቶቼ ኢትዮጵያውያንና ኤርትራውያን በጣም ወሳኝ ወሳኝ የሆነ information ልሰጣችሁ መጣሁ ማለት ነው። እንግዲህ ለምንድን ነው ሴቶች በትክክለኛው መንገድ ማይጾሙ ካልሆነ intermittent fasting የሚሆን የውሃ ጾም ቢሆን በትክክለኛው መንገድ መጾም አለባቸው? ምክንያቱም የጾሙ ነገር መቼም እንደምታውቁት ነው፣ weight ለመቀነስ፣ በውስጣችን ለብዙ በሽታ የሚያጋልጠን visceral fat በአንጀታችን ውስጥ የተቀመጠው፣ በውስጥ ሰውነታችን የተቀመጠውን ነገር፣ insulin resistance ካለብን ያን ለመቀልበስ፣ fatty liver ካለብን ያን ለመቀልበስ፣ እንደገና ደግሞ diabetic ነገር እንዳንሻገር እሱም ለመቀልበስ፣ በውስጣችን የተለያየ አይነት መጋጠሚያዎች ያለ inflammation እሱን ራሱ ለማጥፋት፣ anti aging ነው ራሱ እርጅናን ለማዘግየት፣ እንደገና እንቅልፍ በበቂ ለመተኛት፣ ለ blood pressure፣ ለኮሌስትሮል፣ ለአእምሯችን ንቃትና ጤንነት፣ ለነርቫችን ንቃት ጤንነት፣ ለጠንካራ ለሆነ ሰውነት፣ ለ immune system ኣችን እያልን ልንዘረዝር እንችላለን። መቼም ወደ 18 የሚሆኑ በውሃ ጾም እና በ intermittent fast ጾም ጋር የተገናኘውን ጥቅም ለረጅም ጊዜ ስላስተማርኩኝ በዋናው በፌስቡክ ቻናላችን በ group ኣችን ላይ እና በዚህ ቻናል ላይ ታገኙታላችሁ። እና ይሄ ሁሉ ጥቅም አለው። ግን ይሄ ሁሉ ጥቅም ቢኖረውም ደግሞ በጥንቃቄ ካልተደረገ special እህቶቼ ትልቅ ጉዳት ስለሚያመጣ ዛሬ subject matter ለእናንተ ነው ማለት ነው። ስለዚህ በዚህ ቪዲዮ ለመሆኑ ከወንዶች በተለየ ሴቶች መጾም ያለባቸው መጀመሪያ አለባቸው ወይ? ከዛ ደግሞ ካለባቸው ውስጥ ደግሞ የሁሉ ጥቅም ካለው ደግሞ ከወንዶች በተለየ መንገድ እንዴት ነው መጾም ያስፈልጋቸው? ሌላው ደግሞ እንዴት ነው የሚጾሙ፣ አጿጿሙ ራሱ መታወቅ አለበት። ሌላው ደግሞ መቼና በምን ሁኔታ ነው መጾም ያለብን የሚለውን ነገር፣ እሱን ነገር በጥንቃቄ ከተረዳን ከዚህ የጾም ህይወት ደግሞ fasting lifestyle በጣም ትርፋማ እንደምትሆኑ ምንም ጥርጥር የለኝም። በተለይ በተለይ መቼ እንጹም የሚለውን ነገር በ age group ከፋፍዬ ከ40 በታች፣ ከ40 እስከ 50፣ እንደገና ደግሞ እስከ 55፣ ከ55 ዓመት በላይ ያሉትን ሶስቱን የሴቶች ጎራ ከፋፍዬ በዛ አቅጣጫ በእያንዳንዱ age group ማድረግ ያለብንን ነገር በጥንቃቄ በ detail በጥናት የተደገፈ ወሳኝ የሆነ information ይዤላችሁ መጥቻለሁ። ምክንያቱም አንዳንድ ጊዜ ይሄን ነገር ያላግባብ ያደረጉ ብዙ ሰዎች ከምሰማው ነገር የተነሳ፣ እንደገናም consultation ሲመጡ ያን ነገር ሳነሳ ከማቀርብላቸው ጥያቄ አንዳንድ የማየውን ነገር ስላልወደድኩት በዚህ ምክንያት ይሄንን ወሳኝ የሆነ ቪዲዮ ለእናንተ ይዤላችሁ መጥቻለሁ ማለት ነው። ተመልሼ እመጣለሁ። እንግዲህ ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንዲሁም የ nutrition expert ነኝ። እንዲህ መሰለውን ቪዲዮ ከቻልኩ በሳምንት ሁለት ጊዜ፣ እንደገና ደግሞ ገፋ ቢል ደግሞ አንድ ጊዜ መምጣት አይቀርም። እንዲህ በጥናት የተመሰረተ ለጤና አስፈላጊ information የሚቀርብበት ቻናል ነው። ብዙዎቹ እንዳተረፉ እናንተም ለመጀመሪያ ጊዜ የመጣችሁ subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። እንደገናም የደውሏን ምልክት ደግሞ on ብታደርጓት ደግሞ እንደዚህ መሰለ ጥሩ የሆነ research የሆነ የጤና information available ሲሆን ቤታችሁ ቁጭ ብላችሁ ማዳመጥ እንድትችሉና እንዳያመልጣችሁ ያን ማድረግ ትችላላችሁ ማለት ነው። ሁሌ ደግሞ የጤና ቤተሰቦች ይሄንን ቪዲዮ like በማድረግ ደግሞ ለብዙዎች እያዳርሳችሁ ከኔ ጋር አብራችሁ እየተጋችሁ ስለሆነ እኔንም thank you እንደማለት ስለምቆጥረው አስቀድሜ ምስጋና ላቀርብ ፈልጋለሁ ማለት ነው። ወደ ቁም ነገሩ ስንመጣ የመጀመሪያው ጥያቄ የሚሆነው ምንድን ነው? ከወንዶች የተለየ አይነት ነገር መጾም ያለብን ለምንድን ወይ ደግሞ ሴቶች ላይ ለምንድን ነው የተለየ አመለካከት ስለ ጾም ማሰብ ያለብን? በውሃ ጾም የምናደርገው፣ በ intermittent fast የምናደርገው፣ በሁለቱም መንገድ ብናደርገውም በጥንቃቄ ካልተደረገ ጉዳቱ ስለሚያመዝን ማለት ነው። ያ የሚሆንበት ዋናው ምክንያት በሴቶች ውስጥ ያለው የሴቶች ሆርሞን ማለት ነው። አንደኛው oxytocin የሚባል፣ ያ oxytocin ብዙ ጊዜ ከእርግዝና ጋም፣ ከልጅ ከመውለድ ጋም፣ እንዲሁም ደግሞ ከሴቶች ደስታ ጋም emotion ጋም የተገናኘ ነው። ያ cortisol የሚባለው ሆርሞን ይቆጣጠራል። Cortisol የሚባለው ሆርሞን ደግሞ የኢንሱሊን ይቆጣጠራል ማለት ነው። ኢንሱሊን ደግሞ በኋላ ደግሞ directly ደግሞ የ sex hormone የሚባሉትን እንደ ኢስትሮጅን፣ እንደ progesterone እና ቴስቶስትሮንን ይቆጣጠራል ማለት ነው። ስለዚህ fast ስናደርግ ወይ ደግሞ በጾም ስንሆን በውሃም እየጠጣን ብቻ እንጾም ወይ ደግሞ intermittent fasting ም እናርግ፣ ያን ጊዜ የምናደርግበት ሰዓት ኢንሱሊናችን ነው ዝቅ የሚለውና ያ ዝቅ ደግሞ በቀጥታ ደግሞ ከ sex hormone ጋር ግንኙነት ስላለው ከዚህ የተነሳ ሴቶች ላይ specially የ estrogen ደግሞ በተለይ ደግሞ የ progesterone ነገር ወሳኝ information ማወቅ ስላለብን ከዚህ የተነሳ ነው ከወንዶች በተለየ መንገድ ሴቶች ይሄ information የሚያስፈልጋቸው ማለት ነው። ይሄ information ለወንዶች አያስፈልግም ማለት አይደለም። ቴስቶስትሮንን በተመለከተ ደግሞ ለወንዶች ይሄ የ fasting ያንን የሚያቃውስ ነገር ሆኖ በጤና ስላየሁትኝ በጥንቃቄም ደግሞ መድረግ ያለበትን information በሌላ ቪዲዮ ይዤ እቀርባለሁ ማለት ነው። እንግዲህ መቼ እንዴት ነው መጀመሪያ መቼ እንጾማለን የሚለውን ነገር ከማወቃችን በፊት እንዴት ነው መጀመር ያለብን የሚለውን ነገር ማወቅ አለብን። መጀመሪያ መቼም ሰውነታችንን በ intermittent fasting ነው ማሰልጠን ያለብን። የመጀመሪያው ጥያቄ እሱ ነው። ስለዚህ ያን ለማድረግ ደግሞ ሁሌ እንደማስተምረው የጠዋት የቁርሳችንን ጊዜ በአንድ አንድ ሰዓት እየገፋን ወደ ምሳችን ማለት ነው በየ3 ቀኑ፣ ከዛ የመጀመሪያ meal ኣችን lunch እስኪሆን ድረስ ወይ ደግሞ ምሳ እስኪሆን ድረስ በዛ መልኩ ራሳችንን እናስለምዳለን። በኋላ በቀን ሁለቴ የምንበላበት ሁኔታ ይመጣል ማለት ነው። ከዛ በኋላ ምሳችንን ገፋ ገፋ እያደረግን አንዳንድ ጊዜ በቀን አንዴ፣ አንዳንድ ጊዜ ደግሞ በቀን ሁለቴ እያደረግን በዛ መልኩ ራሳችንን ቀስ እያልን ሰውነታችንን ሳናበሳጭ በዛ መልኩ ራሳችንን ልናሰለጥነው ይገባል። በሁለተኛ ደረጃ ደግሞ እንደዚህ ያደረግን ካደረግን የሰውነታችንን ግሉኮስ መጠቀም ይተውና የሰውነታችንን fat ወይ ደግሞ ስብ እያቀለጠ ወደ ketone እየለወጠ ያንን እንደ energy መጠቀም ስለሚጀምር ያንን መለካታችን እርግጠኛ መሆን አለብን፣ ወይ ደግሞ ketosis መግባታችን ማለት ነው። ሰውነታችን በቂ የሆነ ketone ማምረቱ ማለት ነው። እንግዲህ መጠኑን ለማወቅ ያው በዚህ መሳሪያ በ keto machine አለ፣ እዚህ ምስሉ ላይ የምታዩት፣ በሱ መለካት ይቻላል። ከ0.5 እስከ 1 millimole per liter ከሆነ በጣም ጥሩ stage ላይ ገብታ ማለት ነው። አንዳንድ ጊዜ fasting ላይ ስንሆን በተለይ በተለይ የ5 ቀን ጾም ስናደርግ ባለፈው ሳምንትም እንዳደረግነው ወይም ባለፈው ወር እንዳደረግነው በጣም ጥሩ የሆነ ውጤት ያመጣንበት level ኡ እስከ 8 millimole per liter ሊደርስ ይችላል ማለት ነው። ስለዚህ ከ8 በላይ ከሆነ ያን ጾሙን አንዱ የምናቋረጥበትን ምክንያት ስለሆነ ያን ነገር መከታተል አለብን። ሌላው ደግሞ እንግዲህ የውሃን ጾም ወይም ውሃ ብቻ እየጠጣን የምንጾመውን ነገር በተመለከተ ባለፈው ሳምንት ከኔ ጋር ወደ 2000 የሚሆኑ ሰዎች join አድርገው ነበር፣ ባለፈው ወር ባለፈው የውሃ ጾም ላይ ማለት ነው። እዛ ላይ ስናደርግ almost 1500 የሚሆኑት ሴቶች ነበሩና ወደ 500 የሚሆኑ ናቸው ወንድ። ስለዚህ ይሄ information እንደ more ለእናንተ relevant ይመስለኛል። ስለዚህ በአንዴ ዘለን አልገባም። ትዝታችሁ እንደሆነ የመጀመሪያውን የ water ውሃ ጾም ያደረግን ጊዜ 2 ቀን ያደረግነው። ከዛ ገፋንና 36 ሰዓት አደረግነው፣ ማለት አንድ ቀን ተኩል ማለት ነው። ከዛ ደግሞ ወደ 48 ሰዓት ገፋነው፣ 2 ቀን ማለት ነው። ከዛ ቀስ እያልን ደግሞ ወደ 72 ሰዓት ገፋን፣ ያ ደግሞ 3 ቀን ማለት ነው። ያን ሁሉ የምናደርገው እንግዲህ በየ4 ወሩ ስናደርግ ነው ማለት ነው የገፋን የመጣ ነው። Last ደግሞ ከአምስት ዙር በኋላ ማለት ከዓመት ተኩል በኋላ ማለት ነው ወደ 96 hour ገፍተነው 4 ቀን አደረግነው። የመጨረሻው ጾማችን last January ደግሞ ወደ 120 ቀን ወይ ደግሞ 5 ቀን አደረግነው ማለት ነው። ከ5 ቀን በላይ በፍጹም ለማንኛውም ሰው አይመከርም። ምክንያቱን አስረድቻለሁ። በእያንዳንዱ hour ላይ ያለውን ጥቅም ለማየት ከፈለጋችሁ ይሄን ቪዲዮ ሄዳችሁ ማየት ትችላላችሁ። ጥቅሙን በደንብ አድርጋችሁ understand እንድታደርጉ ማለት ነው። በሰውነታችሁ የሚሆነውን ነገር በደንብ እንድታውቁ ማለት ነው። ስለዚህ አብዛኛውን ጊዜ በዩቲዩብ የምታዩ ሴቶችም ሆነው አንዳንድ ጊዜ 30 ቀን 15 ቀን ጾም ሲሉ በጣም ትክክለኛ አይደለም። በጣም በጣም አሁን ከምነግራችሁ information የተነሳ ትክክል እንዳልሆነ በዛ ታውቃላችሁ። ስለዚህ ከ5 ቀን በላይ በፍጹም በፍጹም physiologically ም አይፈቀድም። ራሳችሁን ለአደጋ ታጋልጣላችሁ ማለት ነው። Maximum እችን ቁጥር ያዙልኝ። 5 ቀን በውሃ ጾም ውሃ ብቻ የጣም ጾም የምናገኘውን ሁሉንም አይነት ጥቅም ባለፈው የተማርን ያለውንም ወደ 18 የሚሆኑ ጥቅሞች አሉ። 15ቱን አይተናል። እነዛ ሁሉ ጥቅም አያመልጡንም ማለት ነው። በሁለተኛ ደረጃ ደግሞ መቼ እንጹም የሚለው ደግሞ ከመቼውም በላይ ደግሞ ወሳኝ የሆነ መመለስ ያለበት ጥያቄ ነው። ይህንን ምስል ብትመለከቱ አይታችሁ እንደሆነ የመጀመሪያውን period ካያችሁበት ጀምሮ ወይ ደግሞ የወር አበባችሁን ካያችሁ ቀን ጀምሮ እስከ 21ኛው ቀን ድረስ ወይም ከ18 እስከ 21ኛው ቀን ድረስ progesterone በከፍተኛ መንገድ አይመረትም። እንግዲህ አሁን fasting ራሱ በራሱ stress ነው ለሰውነታችን። በተለይ ደግሞ ይሄ progesterone የሚባለው ሆርሞን ደግሞ በ fasting ምክንያት በከፍተኛ መንገድ እንዳይመረት ስለሚሆን በሴቶች ላይ ትልቅ የሆነ የጤና ቀውስ ያስከትላል ማለት ነው። ስለዚህ በቂ የሆነ progesterone የሚመረትበት አካባቢ ድረስ ነው ማለት ነው የምንጾም። ስለዚህ ምንድን ነው የምናደርገው? ከአንዱ የወር አበባ ካየንበት ከመጀመሪያው ቀን አንስቶ እስከ 20ኛው ቀን ወይ ደግሞ ከ18 እስከ 20ኛው ቀን ያለው ሰዓት የወር አበባችን የመጣበት 28 ቀን ነው ብለን በ average ብናስብ እስከ 30 ቀንም ከሆነ ለዚህ ነው ከ18 ቀን እስከ 21 ቀን ያልኩት ማለት ነው። በዛ gap ውስጥ እንግዲህ የምናደርገውን ነገር እናደርጋለን። ከዛ ውጭ ግን period ኣችን ሊመጣ ባለው ሳምንት ባለው ፊት ምንም አይነት fasting አናደርግም ማለት ነው። የምናደርገውን ነገር ሁሉ ማድረግ ካለብን ከ1 ቀን እስከ 20 ወይ ከ18 እስከ 20 ቀን ባለው ሰዓት። ይህን የሚሆነው ለምንድን ነው? ቅድም እንደነገርኳችሁ progesterone በ fasting ምክንያት የመጣውን ሰውነታችን ላይ የሚፈጠረውን stress ምክንያቱም ትንሽም ብትሆን የ cortisol level ወይ ደግሞ የ prednisone ወይ ደግሞ የስቴሮይድ መጠን ከጨመረ ያ ነገር ለዛ sensitive ስለሆነ ሰውነታችን በቂ progesterone እንዳያመርት ለሴቶች ያደርጋል ማለት ነው። ያ እንዳይሆን ስለሚፈለግ፣ ሌላው ደግሞ ketosis ከገባን፣ ketosis መግባታችን ማለት ሰውነታችንን ስብ እያቀለጠ በሰውነታችን ketone bodies የሚባሉትን እነሱ ማምረት ከጀመረ ያ ራሱ በራሱ ደግሞ cycle ኣችን ወይ ደግሞ የዚህ የ regular የሆነው period ኣችን እንዲፋለስ ያደርገዋል የእናንተ ማለት ነው።
ሌላው ደግሞ ፀጉራችን በቀላሉ እንዲነቃቅል የማድረግን potential አለው ጥናት ላይ እንዳየሁትኝ። ሌላው ደግሞ በዚህ ከወር አበባ ከሚመጣበት ሳምንት ቀደም ብሎ ያለው week ኡ በሙሉ ከፍተኛ የሆነ የረሃብ ሆርሞን ደግሞ ghrelin የሚፈጠርበት ስለሆነ እዛ ሰዓት ላይ ራሱ መጾም ማሰብ ራሱ አበሳ ውስጥ መግባት ነው። ስለዚህ እሱ ላይ ምንም ነገር ማድረግ አያስፈልገንም። ሌላው ደግሞ እዛ አካባቢ ላይ appetite ኣችን ከፍ ስለሚልም ደግሞ ቀኑ ሙሉ በጾም ለማሳለፍ አበሳ ነው የሚሆነው። ስለዚህ ይሄንን ጠብቃችሁ ከ1 ቀን እስከ 20 ቀን ባለው ሰዓት ውስጥ መሆኑን check አድርጉ። ስለዚህ በ application አሉ። ለምሳሌ ምስሉ ላይ የምታዩት application በቀላሉ period ኣችሁን cycle ኣችሁን ለመቁጠርና ለእናንተ announce ለማድረግ በቂ ነገር ነው ማለት ነው። ሌላው ደግሞ እንግዲህ እንደዚህ የተዘበራረቀ ነገር ነው። በ period ከመምጣቱ አንድ ሳምንት ባለ ጊዜ ውስጥ የምትጾሙ ከሆነ፣ ለምሳሌ አሁን እኔ የምናገረው ከ40 ዓመት በታች ላላችሁ ሴቶች ማለት ነው እና የወር አበባ ካያችሁበት እስከ 40 ዓመት በታች ላላችሁ ሰዎች ይሄን አይነት የ fertility ወይ ደግሞ ያለመውለድ ችግር ከዛ ጋር በተያያዘ መልኩ ሰዎች ለምሳሌ ለመውለድ ሲያስቡ እንደውም የጾምን lifestyle ቀነስ አድርገው relax ማድረግ እንዳለባቸው ነው እንግዲህ ጥናቱን ያየሁት ማለት ነው። ይሄን ነገር በጣም እርምጃ እንድትወስዱ እፈልጋለሁ። ስለዚህ አሁን ምን እናድርግ? እንግዲህ ከ40 ዓመት በላይ በታች ላላችሁ ሴቶች ጾም ጾማችሁ ከሆነ ያችን የመጨረሻዋን ሳምንት እረፍት አድርጋችሁ relax ማድረግ ያስፈልጋል ማለት። ስለዚህ የዛን ሰዓት ላይ progesterone ን ለማምረት የሚረዱ progesterone building foods አሉ፣ ምግቦች አሉ። በተለይ እነዚህ ምግቦች በቫይታሚን 6 የበለጸጉ ስለሆኑ አንዱ ማለት ነው ለተለያየ ሆርሞን፣ ለሴቶች ሆርሞን መስሪያ የሚረዳ ነገር አስተዋጽኦ የሚያደርግ በጣም ወሳኝ የሆነ ቫይታሚን ነው። ሌሎችም ቫይታሚኖች አሉበት ማለት ነው። ስለዚህ ከነዚህ የተነሳ እነዚህ ምግቦች ማለት ነው ለምሳሌ dark leafy greens፣ ለምሳሌ በጣም ጠቆር ያሉ አረንጓዴማ ምግቦች እንደ ጎመን፣ እንደ ቆስጣ ነገሮች እነሱ መጠቀም ያስፈልጋል። እንደ broccoli፣ cauliflower እና cabbage ም እንደ ምግብ አማራጭ ናቸው። ሌላው ደግሞ የምታገኙት ከሆነ የ sunflower seed እና የ pumpkin seed፣ ምንድነው የዱባ ፍሬው፣ እሱ ከተገኘ ከሰላጣ ጋር ወይ ደግሞ ብቻውን ጠብሳችሁም ደግሞ ልትበሉ ትችላላችሁ። ሌላው እንግዲህ grass fed beef ወይ ደግሞ በጣም ሳር ግጦ ከበላ ከተገኘ ስጋ፣ እንደገናም ደግሞ ከ salmon ወይ ደግሞ ይሄን አይነት fish ደግሞ የምታገኙ ከሆነ እሱም በጣም ከፍተኛ የሆነ progesterone ሰውነታችሁ እንዲያመርት የሚረዳ ይሆናል። በተረፈ dark chocolate ም አሁን በቅርብ ጥናት ላይ እንዳየሁትኝ እሱ ጨው እንትን ብዙ ጨውና ብዙ ስኳር የሌለበትን dark chocolate እሱን መጠቀም ትችላላችሁ። ሌላው እንግዲህ አቮካዶ ነው። አቮካዶ በጣም ትልቅ ጥቅም አለው። በተለይ በተለይ ደግሞ ቫይታሚን 6 እና ፖታሽየም የታጨቀ ስለሆነ ከዚህ አንጻር እነዚህ ምግቦች የምግባችሁ ክፍል በማድረግ እረፍት መውሰድና እነዚህ ምግቦች መመገብ ያስፈልጋል። ሰውነታችሁ በቂ progesterone ሲያመርት በሚቀጥለው cycle ላይ ሁሉ ነገር smooth መሆን ይጀምራል ማለት ነው። እንግዲህ እድሜያችን ገፋ ብሎ ደግሞ ከ41 እስከ 55 ደግሞ ዓመት ላለን ደግሞ ይሄ ያው premenopause ወይ ደግሞ ቅድመ ማረጥ ይባላል በአማርኛ። ይሄኛውን አይነት ሁኔታ ላላችሁ በተፈጥሮ የሴቶች ኤስትሮጅን እና progesterone ምርቱ ስለሚቀንስ ከዚህ የተነሳ የ natural የሆነው ማህፀን እነዚህን የ sex hormone progesterone ም estrogen ማምረት ስለሚቀንስ ያንን ስራ ለ adrenal gland፣ በዚህ ምስሉ ላይ የምታዩት ወደ adrenal gland ኃላፊነት ይሰጣል ማለት ነው። Adrenal gland ደግሞ እነዚህን ኤስትሮጅን እና progesterone በበቂ ሁኔታ ማምረት ካለበት ውጥረት ውስጥና ጭንቀት ውስጥ መግባት የለበትም። በተለይ በተለይ lifestyle ኣችን busy ነት፣ ውጥረት ያለበት፣ ጭንቀት ያለበት ከሆነ የ adrenal gland ኣችን በከፍተኛ መንገድ overdrive ወይ ደግሞ በከፍተኛ መንገድ እንዲሰራ ስለሚያደርገው የበለጠ cortisol የማምረት ነገር ላይ የሚያተኩረው ማለት ነው። ይበልጥ የ estrogen የ progesterone production ኑን የመቀነስ ባህሪ ያለው ማለት። ስለዚህ ይሄ እንዳይሆን በጣም ለምንጾም በምናስብበት ሰዓት ላይ relax ማድረጋችን አንርሳ። በጣም ውጥረት የሌለበት season ላይ ማድረግ አለብን ማለት ነው። ካለም ደግሞ በቂ እንቅልፍ እየተኛን relax የሚያደርጉንን exercise ኦች በማድረግ፣ እንደገና የተለያየ ደግሞ ሰውነታችን የሚያረጋጉ፣ መንፈሳችን የሚያረጋጉ ሙዚቃዎች ማድረግ ራሳችንን stress free ማድረግ አለብን ማለት ነው። እንግዲህ ይሄንን መቼም ያው እንደምታውቁ ከ41 ዓመት እስከ 50 ዓመት ላላችሁ ወይም premenopause ላላችሁ የ period ኣችሁ ነገር ይቀያይ ከ30 ቀን እስከ 90 ቀን ይሆናል። እንግዲህ በተከታታይ እንደ ቀድሞ በ30 ቀን ወይም በ28 ቀን አይመጣም። ስለዚህ ወይ በ30 ቀን፣ አንዳንዴ ቆይቶም በ90 ቀን ሊመጣ ይችላል ከ3 ወር በኋላ። እዚህ ያን track አድርጉና የመጀመሪያው ወር አበባ እያያችሁበት ያንን ቀን mark አድርጉና ከዛ ቀን ከ18 እስከ 25 ቀን ባለው ጊዜ ውስጥ ይሄን የጾም ነገር ማድረግ ትችላላችሁ። ከዛ በኋላ ግን ሰውነታችን adrenal gland ኣችን ያንን የኤስትሮጅን እና progesterone የሚያመርትበት ሰዓት ስለሆነ ያ ነገር በተቀላጠፈ መንገድ እንዲካሄድ ያንን የጾም ነገር ከዛ ሰዓት በኋላ አናረግም ማለት ነው። በዚህ መልኩ ራሳችንን እያረምን እናደርጋለን ማለት ነው። ይሄንን በጣም ወሳኝ information ነው። እንግዲህ ደግሞ ከዛ አለፍ ብሎ ደግሞ like ይሄንን especially የዚህን progesterone እጥረት መኖሩን አንዳንድ ጊዜ የምታውቁት ለምሳሌ ከ45 ከ55 ላላችሁ እድሜ ላላችሁ፣ ለምሳሌ እንቅልፋችሁ ሲረበሽ፣ በጣም anxious ስትሆኑ፣ እንደገናም ደግሞ የጡታችሁ መጠጠር ሲፈጠር ያ ያ ሁሉ የ progesterone ማጠር ስለሆነ ይሄን ምልክቶች ካያችሁ፣ ሌላው ደግሞ አንዳንድ ጊዜ አልፎ አልፎ ደግሞ የወር አበባ ይቀርና just spot ወይ አንዳንድ ጊዜ ትንሽ ብቻ ደም የማየት ነገር ይኖራልና ያ ሁሉ የ progesterone እጥረት ነውና እነዚህ ምልክቶች ካያችሁ በተቻለ መጠን እንዳልኳችሁ ከመጀመሪያው ቀን ወር አበባ ካያችሁ እስከ 25ኛው ቀን ወይም ከ21 እስከ 25ኛው ቀን ያለው ቀን መጾም ትችላላችሁ። ከዛ በኋላ ግን ለሰውነታችሁ የራሱ progesterone እንዲያመርት ጊዜ ስጡት ማለት ነው። በዚህ መልኩ እናስተካክለዋለን ማለት ነው። ያን ሰዓት ላይ ቅድም እንዳልኳችሁ እረፍት ወስዳችሁ ቅድም progesterone ለማምረት የሚረዱ ምግቦችን መመገብ ያስፈልጋል ማለት ነው። እንግዲህ ከ55 ዓመት በላይ ከሆናችሁ ያው post menopause ደግሞ ማለት ድህረ ማረጥ ማለት ነው። ከዛ በኋላ የመጣ ስለሆነ በማንኛውም ሰዓት ላይ ያው እናንተ ብትጾሙ ችግር የለውም። አንዳንድ ጊዜ ይሄም ደግሞ fact ደግሞ አንዳንድ ጊዜ ገና በልጅነታቸው ወጣትም እያሉ ማህፀናቸውን በ hysterectomy ያስወጡ ሰዎችም የሚጠቀሙበት ነው። ይሄ ከሆነ ችግር የለውም። ያው fully አንዳንድ ጊዜም ደግሞ ከ55 ዓመት ከመሙላቱ በፊት ደግሞ completely menopause የሚገቡም አሉ፣ even 45ም ሳይሞላቸው። ስለዚህ ያም ከሆነ ደግሞ በዚህ መልኩ ይሄ ጉዳይ ይመለከታል ማለት ነው። እነዚህ አይነት ሰዎች በማንኛውም ሰዓት የውሃ ጾምም ሆነ intermittent fasting ማድረግ ይችላሉ ማለት ነው። በተቻለ መጠን ግን ይሄንንም ብናደርግም ማንኛውም ሰዓት እንጾማለን ማለት ሁል ጊዜ ሳናቋርጥ እንጾማለን፣ ይህም ደግሞ የ fasting lifestyle እንቀጥላለን ማለት ሳይሆን አልፎ አልፎ ግን በሳምንት ሁለት ጊዜ፣ በሳምንት ወይም አንድ ጊዜ እረፍት ወስደን እነዚህን ቁርሳችንን፣ ምሳችንን፣ እራታችን ላይ አዋህደን አስገብተን የበለጠ ሰውነታችን progesterone እንዲያመርት መርዳት መቻል አለብን ማለት ነው። I hope በዚህ መልኩ የምንጠቀም ከሆነ ይሄንን ቅድም የነገርኳችሁ አያሌ የሆነ የጤና ጥቅም በዚህ በጿሚነት lifestyle ወይ ደግሞ በ intermittent fasting የሚሆን ውሃ ብቻ እየጠጣ በምንጾመው ጾም ውስጥ አትራፊዎች እንሆናለን ማለት ነው።